የህብረት ስራ ማህበራት ምርትና አገልግሎታቸውን ይዘው በአዲስ አበባ ኤግዚቢሽን ማዕከል ከትመዋል። ከተለያዩ ክልሎችና ከተማ አስተዳደሮች የተውጣጡት ማህበራቱ በቀጥታ ከአምራቹ የተገኙ ምርቶችን በተመጣጣኝ ዋጋ ለሸማች እያቀረቡ ይገኛሉ።
ማር ይዤ አምጥቼዋለሁ። የተጣራ ማር እና ጣዝማ። ከነጋዴ የሚለየው አንድ የዋጋ ቅናሽ ይኖራል። ሁለተኛ ጥራት አለ ምርቱ እንደከዛ ከአምራቹ እስከ ተጠቃሚው ያለምንም ጭቅጭቅ እንዲዳረስ ነው አላማችን ማለት ነው።
ዛላ ማኛ በርበሬ ይዘን ያመጣነው። በዛላውም አለ የተፈጨው በየደረጃው እንደየአቅሙ እንዶስ በ1 ኪሎ አለ፣ በ2 ኪሎ አለ፣ ግማሽ ኪሎ አለ። አስፈላጊ የሆኑ ቅመማ ቅመሞች ሁሉ እዛ ተጨምሮበት ሁሉ ነገሩ እዛ አልቆለት የመጣም አለ።
የተለያዩ የግብርና፣ የኢንዱስትሪ፣ የፋብሪካ ምርቶችን እያቀረብን በህብረተሰቡ በተመጣጣኝ ዋጋ እያቀረብን ነው የምንገኘው።
እኛ በርበሬ ይዘን መጥተናል። ከ60 ነው እየሸጥን ያለው፣ ከ80 ከ60 እንደ ደረጃው ማለት ነው። የሚቀንስም አለ። ከገባ ቀንሰን ነው እየሸጥን ያለው። ከ60 ነው፣ ከ460 460 ማለት ነው።
የህብረት ስራ ማህበራት ሚና ለኢትዮጵያ ብልጽግና በሚል መሪ ሀሳብ እየተካሄደ ባለው በዚህ ኤግዚቢሽንና ባዛር ላይ በርካታ የህብረተሰብ ክፍሎችን በቦታው ተገኝተው አገልግሎቱን እያገኙ ይገኛሉ።
በሚመጡ ሰዓት እገባለሁ። ምክንያቱም ቀጥታ ከአምራቹ ወይ ከገበሬው ወይም ደግሞ ከዩኒየን የሚባለው አለ አይደል? አሁን በቅርብ ሰዓት የተቋቋመ እና በጣም ጥሩ ነው። አንደኛ እቃነቱ typically ጥሩ ነው፣ የተፈጥሮ ነገር ነው ያለው። ስለዚህ ለዛ በጣም ነው ጥሩ ነው ብዬ ነው የማስበው። ለምሳሌ ኮረሪማ 1200 ነው፣ እዚህ ሶስትም አራትም ይላሉ። ትላንት ገበያ ጠይቄ ነበርና የተወሰነ መጠነኛ ለውጥ አለው ከውጭ ከገበያው ማለት ነው። ቀጥታ ነው የሚመጣው። መሀል ላይ ነጋዴ ወይ ደላላ ላይገባበት ይችላል፣ ወይም ደግሞ ላይቀየጥ ይችላል። ጥሩነቱ ይሄ ነው ከሌላው ውጭ እና አንድ ቦታ ላይ ደግሞ መከማቸቱ ለገዢው በጣም ቆንጆ ነው።
ኢኮኖሚያዊና ማህበራዊ ኃላፊነትን አጣምረው የያዙት ማህበራቱ ጥራት ያላቸው ምርቶችን በተመጣጣኝ ዋጋ በማቅረብ በገበያ ማረጋጋት ዘርፍ ያላቸውን ሚና እየተወጡ ነው።
ገበያ አንጻር እስከ ከ20 ብር እስከ 30 ብር ልዩነት አለው። እኛ ጋር ምስር ክክ የግብርና ምርቶች ከ190 እስከ 220 ብር ባሉት፣ ጤፍን በተመለከተ ደግሞ ያው እኛ በ sample ደረጃ ነው፣ የክልል እንትኖች ስለሚገቡ እኛ process አድርገን ያመጣነው። ነገር ግን ቢሮአችን ድረስ ስለሚመጡ በሰፊው አገልግሎት እንሰጣለን። አሁን ጤፍ አንደኛ ደረጃ የሚባለው እስከ 10,700 ሂሳብ ነው። ቀይ ጤፍ እስከ 10,000 ብር ሂሳብ እየሰጠን ነው።
በዋጋ ብቻ ሳይሆን ደረጃውን የጠበቀ ጥረቱን ውሃ ያልነካው ንጹህ እቃ አምጥተን ያው የዋጋ መቀነስም አለ። ምርቱ ደግሞ ጥረቱን የጠበቀ ምርት ነው አምጥተን እየሰጠን ያለ ነው።
ለ11ኛ ጊዜ እየተካሄደ ባለው በዚህ ኤግዚቢሽን ላይ ማህበራቱ ያለባቸውን ኃላፊነት ከመወጣት ባሻገር እርስ በርስ ሀሳብ በመለዋወጥና በመደጋገፍ ራሳቸውን ለማጎልበት የሚያስችሉ ስራዎችም ተሰርተዋል።
ከመጡት ጋር እየተነጋገረን፣ እየተወያየን፣ address ኡን እየተለዋወጠን፣ ያው እዛ ገበያውንም እየጠያየቀን ክልል ጋምቤላው ምን እንደሆነ፣ ሲዳማው እንዴት እንደሆነ፣ በአፋር እንዴት እንደሆነ ያው ልምድም እየተቀሳሰመን ነው።
እርስ በራሳችን ተገናኝተን ያው ሰላም ተባብለን አንተ ምን አምጥተሃል፣ ዋጋ እንዴት ነው፣ ከአንተ ምን ልውሰድ፣ እኔ በርበሬ አምጥቻለሁኝ፣ አንተ ካመጣው ጤፍ ያመጣ አለ፣ ሌላ ሌላ ነገር ደግሞ ከዚህ አዲስ አበባ ሸማቾች ደግሞ ብዙ ነገር ያቀረቡት ነገር አለ በተመጣጠነ ዋጋ ያንን ይዘን እንድንሄድ የተነጋገርንበት ሁኔታም አለ።
ብዙ ነገሮች አሉ። የሌለው ነገር የለም። ሁሉም ነገር አለ። ሁሉም ደግሞ ኤግዚቢሽን ቅናሽ ነው ከገበያ ጥሩ ነገር አለው። እኛም ከዚህ እንኳን ይዘን የምንሄድበት ነገር አለ ብዬ ነው የሚያምነው።
በየአመቱ ተሳትፏለን። አሁን በዚህ የዘንድሮ አመት ግን የተለየ ነው። ሙሉ ለሙሉ የክልል እንትኖችም ገብቷል። ስለዚህ ሁሉም ህብረተሰብ በተመጣጣኝ ዋጋ ማግኘት ያለበትን ነገር እያገኘ ነው የሚገኘው።
ኤግዚቢሽኑ እስከ ሰኞ የሚቆይም ይሆናል።